አንድ ከፍተኛ የሩሲያ ዲፕሎማት እንዳሉት በዩክሬን ያለውን ጦርነት ለማስቆም የሰላም ስምምነት ለማግኘት የነበረው ተነሳሽነት ቀንሷል ብለዋል። በነሐሴ ወር በፕሬዝዳንት ቭላዲሚር ፑቲንና በፕሬዝዳንት ዶናልድ ትራምፕ መካከል ከተካሄደው የመሪዎች ጉባኤ በኋላ ተፈጥሮ የነበረው መነሳሳት በእጅጉ ተዳክሟል። ከዚህ ቀደም ሰላምን ለመፍጠር ፕሬዝዳንት ትራምፕ የተለያዩ ሙከራዎችን አድርገዋል። ከእነዚህ መካከል ደግሞ መሪዎቹን በተናጠል በማግኘት ማነጋገር ነበር። በኋላ ላይም የፊት ለፊት ንግግርን እንዲያደርጉ ማድረግ መቻል ዋነኛ ዓላማቸው ነበር። ሆኖም ግን ይህ ጉዳይ ሊሳካ አልቻለም። ይባስ ብሎም የመገናኘታቸው ጉዳይና ተኩስ የማቆሙ ጉዳይ እየተዳከመ መሆኑን የሩሲያ ፌዴሬሽን ምክትል የውጭ ጉዳይ ሚኒስቴር ሰርጌይ ሪያብኮቭ ተናግረዋል። ትራምፕና ፑቲን ከተገናኙ በኋላ በሁለቱ ሀገራት መካከል ጥቃቶች ተጠናክረው ቀጥለዋል። ጦርነቱ ከተጀመረ ወዲህ ትልቁ የሚባለው ጥቃትም የተሰነዘረው ከዚያ በኋላ ነው። በተመሳሳይ በትናንትናው ዕለትም ዩክሬን በሩሲያ ድንበር ክልል ቤልጎሮድ ላይ ባደረሰችው ጥቃት ሶስት ሰዎች ሲገደሉ በትንሹ ዘጠኝ ሰዎች ቆስለዋል ሲሉ የግዛቱ አስተዳደር ቪያቼስላቭ ግላድኮቭ ተናግረዋል። የአደጋ ጊዜ ሰራተኞቹም በፍርስራሹ ስር ሰዎችን ፍለጋ ላይ ናቸውም ተብሏል። ዩክሬን በቀጠናው ላይ ጥቃት ስትፈጽም ለሶስተኛ ተከታታይ ቀን ነው። በሺዎች የሚቆጠሩ ሰዎች መብራት እንዲቋረጥባቸውም ያደረገ ነው። ግላድኮቭ እንዳሉት ወደ 40 ሺህ የሚጠጉ ዜጎች በኃይል መቆራረጥ ተጎጂ ሆነዋል። ዩክሬን በጥቃቱ ላይ የተናገረችው ነገር ባይኖርም በጦርነቱ ወቅት ቤልጎሮድን ጨምሮ ሩሲያ ውስጥ ያሉትን ኢላማዎች በተደጋጋሚ መታለች። በተመሳሳይ የሩሲያ ጥቃቶች በበርካታ የዩክሬን ክልሎች የመብራት መቆራረጥ ምክንያት መሆናቸውን የዩክሬን ኢነርጂ ተቆጣጣሪ አስታውቋል። የክረምት ወቅት ሊገባ ሲል የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ የዩክሬን ወሳኝ የኃይል ማመንጫ መሰረተ ልማቶችን እያነጣጠረች ነው ሲሉ ኪየቭ ቁልፍ በሆኑ የሩሲያ ነዳጅ ማጣሪያዎች ላይ ጥቃቷን ቀጥላለች ብለዋል። በነዳጅ ማጣሪያዎች ላይ ለማነጣጠሯ ምክንያት ደግሞ ለጦርነቱ ገቢ የምታገኘው ከነዳጅ ሽያጭ ነው በሚል ነው። ትራምፕም ማዕቀብ እንደሚጥሉ መግለጻቸው የሚታወስ ነው። ሆኖም ግን ለውጤታማነቱ የኔቶ አባል ሀገራትን ድጋፍ ጠይቀዋል። ከአባል ሀገራቱ ደግሞ የሩሲያን ነዳጅ በከፍተኛ ሁኔታ የሚጠቀሙ አሉ። ከእነሱ ውስጥም ደግሞ ለማቆም ፈቃደኛ ያልሆኑም አሉ። ዩክሬን በቅርብ ወራት ውስጥ በሩሲያ የነዳጅ ማጣሪያዎች ላይ የምትሰነዝረውን ጥቃት በከፍተኛ ደረጃ ጨምራለች። ይህም የነዳጅ እጥረትና በአንዳንድ የሀገሪቱ ክፍሎች ደግሞ የዋጋ ጭማሪን አስከትሏል ሲል ቢቢሲ ዘግቧል። በሩሲያ ከሚገኙ 38 ዋና ዋና ማጣሪያዎች ቢያንስ 21 ድፍድፍ ዘይትን ጥቅም ላይ መዋል ወደሚችል ነዳጅነት የሚቀይሩት ማጣሪያዎች ከጥር ወር ጀምሮ ተመትተዋል። በዚህ ላይ ደግሞ ማጣሪያዎቹ ላይ ያነጣጠሩ ጥቃቶች ቀጥለዋል። በበርካታ የሩሲያ ክልሎች ለነዳጅ እጥረትና የዋጋ ንረትም ምክንያት ሆነዋል ነው የተባለው። ይህ በእንዲህ እንዳለ የሩሲያ ጥቃት በዩክሬን ላይም እንደቀጠለ ነው። የዩክሬን የአየር ኃይል እንዳስታወቀው መከላከያው 154 ሰው አልባ አውሮፕላኖችን መተኮሳቸውን ገልጿል። ከእነዚህም ውስጥ 22ቱ ኢላማቸውን በ11 ቦታዎች ላይ መትተዋል። ተጠልፈው ከተጣሉ ሰው አልባ አውሮፕላኖች መካከልም የሲቪል መሰረተ ልማቶች ላይ ጉዳት ማድረሳቸው ተገልጿል። በሌላ በኩል ደግሞ የሩሲያ ጥቃቶች 60% የሚሆነውን የዩክሬንን የተፈጥሮ ጋዝ ምርት ማውደማቸው ተገልጿል። የሩሲያ ጥቃቶች ከክረምት ቀደም ብሎ ከዩክሬን የተፈጥሮ ጋዝ የማምረት አቅሙ እስከ ግማሽ በላይ የሚሆነውን አውድመዋል ሲል ብሉምበርግ ዘግቧል። ከጦርነቱ በፊት የሀገሪቱን ፍላጎት መመለስ የቻለው የዩክሬን የጋዝ አቅርቦት በተደጋጋሚ በሚሳኤልና በሰው አልባ አውሮፕላኖች ተመቷል። ናፍቶጋዝ በመንግስት ንብረት የተያዘ የኢነርጂ ኩባንያ ሲሆን የሩሲያ ጦር ኃይሎች ጦርነቱ ከተጀመረ ጊዜ አንስቶ በጋዝ መሰረተ ልማት ላይ የፈጸሙት እጅግ ግዙፍ ጥቃት ነው ሲል ገልጿል። የዩክሬን ትልቁ የግል ኢነርጂ ድርጅት ዲቴክ በበኩሉ ጥቃቶቹን ተከትሎ ስራውን ለማቆም መገደዱን ተናግሯል። ከ2 ቀናት በኋላ ሩሲያ ለመኖሪያ ቤት ማሞቂያ ወሳኝ የሆኑ መሰረተ ልማቶችን ያነጣጠረ ሌላ ጥቃት መፈጸሟንም ናፍቶጋዝ አስታውቋል። እንደ ብሉምበርግ ዘገባ ከሆነ ኪየቭ የተበላሹ መገልገያዎችን ለመጠገን ለቡድን ሰባት አጋሮቿ ለጥገናው አስቸኳይ ድጋፍ ጠይቃለች። በተጨማሪም የኢነርጂ መሰረተ ልማቶችን ለመጠበቅ የአየር መከላከያ ዘዴ ድጋፍን በድጋሜ ጠይቃለች። በተጨማሪም ዩክሬን የምርት እጥረቱን ለመሸፈን ጋዝ ወደ ሀገር ውስጥ ለማስገባት የገንዘብ ድጋፍን ትፈልጋለች። በጥቃቱ ምክንያት የዩክሬን ኢነርጂ ሚኒስቴር ስቪትላና ሂሪንቹክ እንደተናገሩት ኪየቭ የተፈጥሮ ጋዝ ወደ ሀገር ውስጥ የምታስገባውን በ30% ለመጨመር አቅዳለች። ጥቃቱ የሚቀጥል ከሆነ ዩክሬን እስከ መጋቢት መጨረሻ ወደ 4.4 ቢሊዮን ኪዩቢክ ሜትር ጋዝ ለማስገባት 2 ቢሊዮን ዩሮ ወጪ እንድታደርግ ይጠበቃል ሲሉ የብሉምበርግ ምንጮች ተናግረዋል። የዩክሬን ፓርላማ ኢነርጂ ኮሚቴ የቀድሞ ጸሐፊ ቪክቶሪያ ቮይትስካ ለዋሽንግተን ፖስት እንደተናገሩት ከዩክሬን የኃይል ስርዓት ውስጥ የጋዝ መሰረተ ልማቱ በጣም ተጋላጭ ነው ብለዋል። ምክንያቱ ደግሞ ጋዝ ማምረቻ፣ ማቀነባበሪያና ማከማቻ ቦታዎች በመላ ሀገሪቱ ተበታትነው ስለሚገኙ ለእነዚህ ለጥበቃ ግንባታ ለማድረግ በቢሊዮን የሚቆጠር ዶላር፣ ብዙ የሰው ኃይልና ብዙ ጊዜን የሚፈልግ በመሆኑ ነው ሲሉ ተናግረዋል። ከአሜሪካና የጦር መሳሪያ ቁጥጥር ጋር ያለውን ግንኙነት የሚቆጣጠሩት ምክትል የውጭ ጉዳይ ሚኒስትሩ ሰርጌይ ሪያብኮቭ ዩክሬንን የሚደግፉ የአውሮፓ ኃይሎች የሰላም ጥረቶች እያደረጉ ነው ሲሉ ከሰዋል። እንዳለመታደል ሆኖ የአላስካው ስምምነትን ለመደገፍ ያለው ኃይለኛ እንቅስቃሴ በተቃዋሚዎችና በጦርነቱ ደጋፊ ጥረት የተዳከመ መሆኑን መቀበል አለብን። ይህ በዋነኛነት በአውሮፓውያን የሚፈጸሙ አጥፊ ተግባራት ውጤት ነው ብለዋል። የምዕራብ አውሮፓ መሪዎችና ዩክሬን ጦርነቱን እንደ መሬት ወረራ አድርገው ያስቡታል። የሩሲያ ኃይሎችን ለማሸነፍም ደጋግመው ቃል ገብተዋል። ሪያብኮቭ በተጨማሪም የአሜሪካ ቶማሃውክ ሚሳይሎች በዩክሬን መታየት በሁኔታው ላይ ለውጥ እንደሚያመጣ ተናግረዋል። የትራምፕ ምክትል ጄዲ ቫንስ ትራምፕ ለዩክሬን ቶማሃውክ ሚሳይሎች ድጋፍ ለማድረግ እያሰቡ ነው ማለታቸው ይታወሳል። ይህንንም ተከትሎ ፑቲን ይህንን የሚያደርጉ ከሆነ የጦርነቱን ሁኔታ ያባብሰዋል ሲሉ ማስጠንቀቃቸው የሚታወስ ነው። ትራምፕም ጦርነቱን ማባባስ ስላልፈለጉ ይመስላል ዩክሬን በቶማሃውክ ምን ልታደርግ እንዳቀደች ለማወቅ እንደሚፈልጉ መናገራቸው ተዘግበዋል። የአውሮፓ ሀገራት በተደጋጋሚ በጦርነቱ ስጋት ውስጥ እንዳሉ ገልጸዋል። በተለይም ደግሞ ሶስቱ የኔቶ አባል ሀገራት የአየር ክልላችን በሩሲያ አውሮፕላኖች ተጥሷል ካሉ በኋላ ውጥረቶች ጨምረዋል። ቃላትንም ተወራውረዋል። በልዩነት ፖላንድ ራሷን ለመከላከል በምታደርገው ጥቃት ምንም አይነት ቅሬታ እንደማትቀበል ገልጻለች። ሩሲያ በበኩሏ የአውሮፓ ህብረትና ሀገራቱ ይህንን እንዳያደርጉ አስጠንቅቃለች። ሀገራቱ የውስጥ ችግሮቻቸውን በዚህ ለመሸፈን የሚያደርጉት ጥረት ነው በማለት ውድቅ አድርገዋለች። የሩሲያ ፓርላማ የመከላከያ ኮሚቴ ኃላፊ አንድሬ ካርታፖሎቭ ሞስኮ ሚሳይሎችን ለዩክሬን በሚያቀርብ ማንኛውም ሀገር ላይ አጸፋ እንደምትሰጥ ጠቁመዋል። እነዚህን ሚሳይሎች እንዴት እንደሚሰሩ፣ እንዴት እንደሚተኮሱ ጠንቅቀን እናውቃቸዋለን። ከነሱ ጋር በሶሪያ ሰርተናል። ስለዚህም ምንም አዲስ ነገር የለም። ችግሮቹ የሚያቀርቡላቸው ሀገራትና የሚጠቀሟቸው ላይ ብቻ ነው። ችግሮቹ እዚያ ላይ ነው የሚሆኑት ሲሉ ተናግረዋል። በተመሳሳይ የሩሲያ ምክትል የውጭ ጉዳይ ሚኒስቴር ዋሽንግተን ቶማሃውክ ሚሳይሎችን ወደ ዩክሬን እንዲላክ መፍቀድን ሩሲያ አትፈቅድም በማለት አስጠንቅቀዋል። ቶማሃውክ የረዥም ርቀት ክሩዝ ሚሳይል ነው። ከ1600 እስከ 2500 ኪሎ ሜትር ድረስ መሸፈንን ይችላል። ባለሙያዎቹ እንደሚናገሩት እነዚህ የረዥም ርቀት መሳሪያዎች ከጸደቁ ዩክሬን በሩሲያ ውስጥ ወታደራዊ ኢላማዎችን እንድትመታ ያደርጋታል። ይህም በቭላዲሚር ፑቲን ላይ ጫናን ያሳድራል። ይህም ደግሞ ወደፊት ለሚደረገው የሰላም ድርድር ኪየቭ የበለጠ ጥንካሬ እንድታገኝ ያደርጋታል ይላሉ። ጦርነቱ እንደቀጠለ ነው። ጥቃቶችም ተጠናክረዋል። በአንድ ወቅት የነበሩት የማደራደር ሂደቶችም ተቀዛቅዘዋል። ትራምፕም ሀሳባቸውን ወደ እስራኤል ሐማስ ድርድር አዙረዋል። የሩሲያው ቭላዲሚር ፑቲን ደግሞ መቆጣጠር መቀጠላቸውን ገልጸዋል። የሩሲያ ጦር በ2025 በዩክሬን ወደ 5000 ስኩዌር ኪሎ ሜትር የሚጠጋ መሬት መያዙን አስታውቀዋል። በተጨማሪም ሞስኮ በጦር ሜዳ ላይ ሙሉ ስትራቴጂካዊ ተነሳሽነት እንደያዘች ተናግረዋል። ፑቲን ከሩሲያ ከፍተኛ የጦር አዛዦች ጋር ባደረጉት ንግግር የዩክሬን ጦር በሁሉም የግንባር ዘርፍ እያፈገፈገ ነው ብለዋል። ኪየቭ ወደ ሩሲያ ግዛት ዘልቆ ለመግባት እየሞከረች ቢሆንም ከ3 ዓመት በላይ በዘለቀው ጦርነት ውስጥ ያለውን ሁኔታ ለመለወጥ እንደማይረዳው ተናግረዋል። ጦርነቱ በቀጠለበት በዚህ ወቅት ዜሌንስኪም ጦርነቱ እንዲቆም በተደጋጋሚ ጠይቀዋል። በሩሲያ በኩልም በተመሳሳይ። ሆኖም ግን ሁለቱም የሚያቀርቧቸው ቅድመ ሁኔታዎች ነገሩን አስቸጋሪ አድርገውታል። ቮሎዲሚር ዜሌንስኪ በዩክሬን ሰላም እንዲሰፍን ማድረግ ከቻሉ ዩክሬን ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እንደምትመርጥ ገልጸዋል። ትራምፕን ኔታንያሁን ጨምሮ የፓኪስታን መንግስት፣ የካምቦዲያ መንግስትና የአሜሪካ ፖለቲከኛ ቡዲ ካርተር የፕሬዚዳንቱን ስም በዚህ ዓመት አሸናፊ እንዲሆኑ ካስቀመጡት መካከል ይጠቀሳሉ። በሌላ በኩል እንደ ኬፕ ፖስት ዘገባ ከሆነ ሩሲያ የራሷን ዜጎች ወታደር ለማድረግ ፈቃደኛ አልሆነችም። በዚህም የሀብት፣ የሩሲያ ዜግነትና ሌሎች ተስፋዎችን በመስጠት ከሌሎች ሀገራት እያስመጣች ነው ሲል ዘግቧል። ኬፕ ፖስት ሎስ አንጀለስ ታይምስን ጠቅሶ እንደዘገበው ከኢራቅ፣ የመን፣ አልጄሪያና ዮርዳኖስ የተውጣጡ በሺዎች የሚቆጠሩ ሰዎች በሩሲያ ጦር ውስጥ ተመዝግበዋል። ቀጣሪዎቹ የጉዞ ወኪል ወይም የስራ ወኪል መስለው እንደሚመለምሏቸው ጠቅሷል። በጉዳዩ ላይ ግን በሩሲያ በኩል እስካሁን የተባለ ነገር የለም።